ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ ይክበር። ስለ መንፈሳዊ ነገር ማወቅ መረዳት እጅግ በጣም አስፈላጊ ነገር ነው ወገኖች። እና በተለይም ደግሞ አንድ መጽሐፍ ቅዱስ ይዘን የተለያየን ጥግና ጥግ ተራርቀንና የተለያየን ሆነን እስክንኖር ድረስ ያደረሰን ነገር ምንድን ነው ብሎ መጠየቅ ጥሩ ነው። እና አንዱ እንዲህ ይላል፣ አንዱ እንደዛ ይላል። ሁለቱ የሚሉት ደግሞ የሰማይና ምድርን ያህል የሚራራቅ ይሆናል። መጽሐፉ ግን አንድ ነው። ችግሩ የት ነው ብሎ መጠየቅ አስፈላጊ ነው። ዞሮ ዞሮ አንድ ብቻ ልክ የሆነ አለ። አንድ ብቻ፣ እሱም እግዚአብሔር አምላክ በመንፈሱ በኩል ቃሉን ሲያበራልን ብቻ እሱ ትክክል ነው። መጽሐፍ ቅዱስ ሲናገር የቃል ፍቺ ያበራል ይላል። ማን ነው ቃሉን ታዲያ የሚፈታልን? የእግዚአብሔር ቃል በሰው ፈቃድ እንደሆነ አልመጣም። መጽሐፍ እንደሚነግረን ትንቢት በሰው ፈቃድ አልመጣም ይላል። ስለዚህ ማንም ለራሱ ሊተረጉመው አልተፈቀደለትም ስለሚል በአጠቃላይ የትንቢት ቃል ወይም የእግዚአብሔር ቃል የሰው ቃል የሰው ሐሳብ ስላይደለ የሰማይ ሐሳብ ስለሆነ ከሰማያዊው ከእግዚአብሔር ከዘላለማዊው ከእግዚአብሔር የወጣ ሐሳብ ስለሆነ ከሰው ሐሳብ ጋር የሚነጻጸርም አይደለም። የሰማይና ምድርን ያህል የተራራቀ ነው። ምንም አይገናኝም ማለት ነው። ስለዚህ የእግዚአብሔርን ሐሳብ ማግኘት ያስፈልገናል ማለት ያለ እግዚአብሔር እርዳታ የእግዚአብሔርን ሐሳብ ማግኘት አይቻልም። እግዚአብሔር ካልረዳን በስተቀር አይቻልም። እግዚአብሔር እንዲረዳን ደግሞ ራሳችንን ለእግዚአብሔር መስጠት አለብን ማለት ነው። መተው የሚገባንን የራስ ማስተዋል፣ መተው የሚገባንን የራስ ጥበብ መተው አለብን። የራስ ጥበብ የሚባል ነገር አለ። መጽሐፍ ቅዱሳችን ሲናገር ለቆሮንቶስ ሰዎች መጠራታችሁን ተመልከቱ ብሎ እንደ ሰው ጥበብ እኮ ጥበበኞች የሆኑ ብዙዎች አልተጠሩም እያለ ባላባቶች፣ ባለጠጎች፣ ኃያላን እንደ ሰው ማለት ነው። በሰው context ኃያል ነን እንደሚሉት ሰዎች፣ ባለጠጋ ነን እንደሚሉት ሰዎች እንደዛ አይነቶቹ አልተጠሩም። ስለዚህ መጠራታችሁን ተመልከቱ፣ ተጠርታችሁ የገባችሁበትን መንግስት ተመልከቱ፣ እንዴት እንደገባችሁ አስቡ እያለ ይናገራል። ይሄ የሰው ጥበብ አደገኛ መሆኑን፣ የሰው ብልጽግና፣ የሰው ኃያልነት ወንጌል ሲመጣ ወንጌልን ልክ foolish እንደሆነ የሚያስመስል ማለት ነው። ሞኝነት እንደሆነ የሚያስመስል ማለት ነው። እና resist የሚያደርግ የእግዚአብሔርን እውነት resist እንድናደርግ የሚያደርገን ነፍሳችንን ተቆጣጥሮ መንፈሳችንን ሁለንተናችንን ተቆጣጥሮ ለወንጌል እንዳንገዛ የሚያደርግ ነገር አለ ማለት ነው። እነዚህ ነገሮች በጣም የራስን ጥበብ መተው ያስፈልጋል ማለት ነው። በቃ ጌታ ሆይ ቃል እንደሚለው ትንቢት በሰው ፈቃድ ስላልመጣ ማንም ለገዛ ለራሱ ሊተረጉመው ስላልተፈቀደለት የቃል ፍቺ ደግሞ ስለሚያበራና አስተዋዮች ስለሚያደርገን ቃሉን አንተው ፍታልን ማለት ያስፈልጋል። ዓለም ሳይፈጠር በፊት እኮ እግዚአብሔር አምላክ በክርስቶስ መረጣችሁ ይላል። ማንን ነው ዓለም ሳይፈጠር በፊት በክርስቶስ የመረጠው እግዚአብሔር? ክርስቶስ የሞተለትን ሁሉ አይደለም? መጽሐፍ ቅዱስ ስለ ሁሉ ሞተ አይልም? ደግሞስ መመረጣችን የሚጸናው እግዚአብሔር እኛን መቀበሉን የሚጸናው ክርስቶስን ስንቀበል አይደለም? እሱን ስናስተናግድ እሱን ስንቀበል አይደለም? መጽሐፍ ቅዱስ እንደሚለው ለተቀበሉት ነው አይደለም የሚለው፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ያለሱ ይሆናል እንዴ? መቀበል የሚባል ነገር አለ ማለት አምኖ ጌታ ኢየሱስ ክርስቶስን እግዚአብሔር በላከው በኢየሱስ ክርስቶስ በላኪው በአብ ስናምን በክርስቶስ እናምናለን። በክርስቶስ ስናምን በአብ ማመናችን ነው በላከው።
በክርስቶስ ስናምን መጽሐፍ እንደሚል በመንፈሱ ያጠምቀናል። ምክንያቱም በእርሱ የሚያምኑ ሊቀበሉት ስላለው መንፈስ ተናገረ የሚለውን ቃል አስቡ። ዮሐንስ 7 ላይ በእርሱ የሚያምኑ ሊቀበሉት ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ የተናገረው ማለት ነው። ዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 1 ጀምሮ ይህንን ስለማን ተናገረ ይላል? በእርሱ የሚያምኑ ሊቀበሉት ስላለ መንፈስ አይልም። ትስስሩን አያችሁ? የአብ የወልድ የመንፈስ ቅዱስ። ሰው በክርስቶስ ኢየሱስ ወደ አብ ይመጣል። በክርስቶስ ኢየሱስ ወደ እውነት ሁሉ የሚመራውን መንፈስ ቅዱስ ይቀበላል። ስለዚህ በክርስቶስ መረጠን ይላል። ከመረጠን በኋላ ደግሞ የመረጠን የተቀበለን እኛም ደግሞ ተቀብለን መጠራታችንን መመረጣችንን ያጸና ነው በመቀበል ነው። መቀበል የሚባል ነገር አለ። ገፍትሮ ገፍታትሮ አስገድዶ ተቀበለኝ አይልም። ወይም ደግሞ ዓለም ሳይፈጠር በፊት ሊቀበሉት ያሉትን ለብቻ ለይቶ እንዳይቀበሉት የማይቀበሉትን ለብቻ ለይቶ ከዛ ክርስቶስ የሞተው ለነዚህ ለሚቀበሉት ብቻ ነው የምንላቸው ነገሮች ሁሉ አያስኬዱም። ክርስቶስ ኢየሱስ ስለ ሁሉ ሞተ ተብሎ ተጽፏል። ይህንን ቃል ምን ልናደርገው ነው? አንዱ ስለ ሁሉ ሞተ ይላል። እንግዲያውስ ሁሉ ሞቱ፣ ሁሉም ሙታን በበደልና በኃጢአት ምክንያት ሙታን ነበራችሁ ተብሎ አይደለ ለኤፌሶን ሰዎች የተጻፈው? ያ ሁሉ ለሰው ሁሉ ነው። ስለዚህ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ። ለምን ስለ ሁሉ ይሞታል? ሁሉ ሙታን ስለሆነ ማለት ነው። ለዚህ ነው እንግዲያውስ እንደዛ ከሆነ አንዱ ስለ ሁሉ ሞቶ ከሆነ ሁሉ ሙታን ናቸው ማለት ነው። ሁሉ ሞቱ። ስለዚህ በሕይወት እንድንኖር ክርስቶስ መጣልን ስንቀበለው ማለት ነው። ክርስቶስ ኢየሱስን የመቀበልና ያለመቀበል ፈቃድ በእጃችን ነው ያለው። ይሄ ደግሞ ማለት ቃሉ ስለሚያሳምን ማለት ነው። ቃሉን ሰምቶ የማያምን ካለ ቃሉ ስላላሳመነው ሳይሆን ግለሰቡ ሌላ ነገር ወዶ ነው ማለት ነው። ፈቃድ አለዋ፣ ምርጫ አለው። ስለዚህ በጣም መጠንቀቅ አለብን። አንድ ጊዜ የምንወለደው ከእግዚአብሔር የምንወለደው ዘሩ በእኛ ኖሮ የማይጠፋው ዘር በእኛ ኖሮ አስተናግደነው ለዘላለም ከእሱ ጋር ልንኖር ነው፣ ላንጠፋ ነው። ይሄ የእግዚአብሔር ፕላን ነው። ከተወለድን በኋላ still ፈቃድ አለን ክርስቶስን ለመከተል ላለመከተል። ከተወለድን በኋላ የምናመካኘው አይኖርም። ዳግም ከተወለድን በኋላ ክርስቶስን ባንከተል የምናመካኘው ነገር አይኖርንም፣ መከተል ስለምንችል ማለት ነው። ስለተወለድክ ጌታን በቃ እስከ መጨረሻው ትከተለዋለህ ማለት አይደለም። ላይሆን ይችላል። ፈቃድ አለህ እና ስለዚህ ብዙ የተሳሳቱ ትምህርቶች አሉ። ያንን የምትከተሉ ሰዎች አላችሁ። እግዚአብሔር ይርዳችሁ፣ ወደ ቃሉ ተመለሱ እላለሁኝ። እግዚአብሔር የተመሰገነ ይሁን። ስለሰማችሁኝ አመሰግናለሁ። ይጠቅማል ካላችሁ share አድርጉት።